1.2 ሚሊዮን ብር ጀምረው ባለቤት መሆን ይችላሉ ማለት ነው። በጣም luxury አፓርትመንት ነው። Penthouse ኦችን እንዲሁም duplex ኦችን ጨምሮ የሚይዝ አፓርትመንት ነው። የአዲስ አበባን ሕዝብ ያለማጋነን አብዛኛው ሰው ሄደህ ብትጠይቀው የት መኖር ትፈልጋለህ ብትለው ሳር ቤት ነው የሚልክ አብዛኛው ሰው ያለማጋነን ማለት ነው። እዛ ቦታ ላይ ነው ያለነው። ከተማው ላይ አንደኛ የሚባል ወይም prime የሚባል location ላይ ነው የምንገኘው። አንደኛው የዲፕሎማቶች መንደር ነው። በርካታ ኤምባሲዎች plus ደግሞ NGO ዎች ጨምሮ ከ40 በላይ የሚገኙበት አካባቢ በመሆኑ ምክንያት ብዙ ሰው ይመርጠዋል። ለመኖር ምቹ ነው። እዚህ ቦታ ላይ እኛ affordable በሆነ ዋጋ፣ በጣም ብዙ ሰዎች afford ማድረግ በሚችሉት ዋጋ ነው አፓርትመንት ይዘን የመጣነው። እዚህ ህንፃ ላይ ስለ መብራት ስለ ውሃ አናወራም። ምክንያቱም በጣም luxury አፓርትመንት ነው ብያለሁ። የሚገኝበትን ቦታ ሳር ቤት ነው። ስለዚህ እነዚህ መሰረታዊ የሆኑ ነገሮችም ስለሆኑ መብራት፣ ውሃ፣ underground water አለ፣ standby ጀነሬተሮችን የያዘ ነው እና ስለ መብራት ስለ ውሃ አናወራም። ለአፓርትመንቱ 10 ሊፍት አለው። Column ኦቹንም ብታያቸው ዞረን ራሱ ማንጠቀልለው ነው እንደምታየው። ይሄ ማለት የ construction quality ውን የሚያሳይ ነው። በ solid concrete ነው የምንሰራው። እንደምታየው አፓርትመንቶቹ ከባለ ሁለት መኝታ ጀምሮ አለን እስከ ባለ ሶስት፣ ከዛም በላይ መኝታ ቤት አማራጭ እፈልጋለሁ የሚሉ ከሆነ ጎን ለጎን ያሉትን merge አድርገን redesign ማድረግ የምንችልበትም ሁኔታ አለ ማለት ነው። በብር ነው totally፣ ምንም አይነት የዶላር ዋጋ የለንም። በዛ መንገድ መግዛት ይችላሉ። ካልነው ጊዜ ቀድመን እንዲሁም ደግሞ on time ያስረከብነው ምንም ስጋት ሊገባቸው አይገባም። እነሱ ብቻ በጊዜ ግቡ።
በጣም ጥሩ፣ በጣም ጥሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይበጃል ብለን ያሰብነውን መረጃ እንደተለመደው በሳምንት አንዴ ወደ እናንተ የምናደርሰው በቤቶች ልማት ላይ የተሰማሩ ድርጅቶች የምንቃኝበትን ፕሮግራም ዛሬ በጃምቦሮ አድርገናል። ጃምቦሮንም የመረጥነው የተለያዩ አዳዲስ product ኦችን ይዤ መጥቻለሁ እያለ ስለሆነ፣ በብዛትም ደግሞ በ social media ላይ እየተንቀሳቀሰ ያለ ድርጅት ስለሆነ ይህ ድርጅት ምንድን ነው የያዘው? ምንስ አዲስ ነገር አለው? ዋጋ ውስጥ እንዴት ነው? የት የት እየገነባ ነው? የግንባታው ሂደትስ ምን ይመስላል? አከፋፈሉ ውስጥ እንዴት ነው የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ ተቀላቀሉ፣ እውነተኛ መረጃንም አግኙ እያለን ይህም ፕሮግራም ወደ እናንተ በማድረስ እኔ መስቀሌ ጎበና ካሜራማናችን ነው አብሮን ይቆያል። አብራችሁን ቆዩ።
ሰላም።
ሰላም።
እንዴት ነህ? እንኳን ደህና መጣ ወደ ጀምቦሮ ሪል ስቴት።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ ጀምቦሮ መጥተናል። ጀምቦሮ ማን ነው፣ ምንስ ይዟል የሚለውን ለመጠየቅ ነው።
መልካም፣ አረፍ እንበልና ያለውን ነገር በሙሉ እናወራለን።
በጣም ጥሩ።
ተከተለኝ። አረፍ በል እባክህ።
እሺ፣ thank you።
በድጋሚ እንኳን ወደ ጀምቦሮ ሪል ስቴት በደህና መጣ።
እንኳን በደህና ቆያችሁን። እንግዲህ ዛሬ በመግቢያችን ለመጥቀስ እንደሞከርነው ወደ ጀምቦሮ ሪል ስቴት መጥተናል። እስኪ ራስሽን ከማስተዋወቅ ጀምረሽ ጀምቦሮ ማን ነው የሚለውን ብትነግሪኝ።
ቅድስት እባላለሁ። የጀምቦሮ ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ጀምቦሮ ከሚለው ስያሜ ስንጀምር በነገር ላይ የብዙ ሰው ጥያቄ ነው። ጀምቦሮ የሚለውን ስም ሲሰማ ምን ማለት ነው ይላል። የውጭም ቃል የሚመስለው ሰው አለ። ነገር ግን ጀምቦሮ ማለት ጉራጌ ሰባት ቤት የምትገኝ አንድ የመንደር ስም ነው። የጀምቦሮ ሪል ስቴት ባለቤት ወይም ዋና ስራ አስፈጻሚ የዛ ሀገር ተወላጅ ስለሆነ ጀምቦሮ የሚል ስያሜ ሰጥቶታል። ጀምቦሮ ሪል ስቴት ወደ ሪል ስቴት ዘርፉ ከገባ 5 ዓመት ይሆነዋል። በዚህ 5 ዓመት ውስጥ ወደ ሰባት የሚሆን ፕሮጀክት ሰርተናል። ከሰባቱ አምስቱ ፕሮጀክታችን የሚገኘው ቦሌ ኤርፖርት ጀርባ ቡልቡላ ላይ ነው። ቡልቡላ ላይ በደንብ እንታወቃለን። የአካባቢውን ስም እስከ መሰየም ጭምር የደረሰ ብዙ site ኦችን የሰራ ሪል ስቴት ነው። ቡልቡላ ላይ ሶስት site ኦችን አስረክበናል። አምስት site ነው ያለን ብዬ ካለው ሁለቱ የቀሩ site ኦቻችንን ደግሞ በዚህ ዓመት መጨረሻ ላይ የምናስረክብ ይሆናል። አንደኛው 90% ነው ግንባታ ደረጃው፣ አንደኛው ደግሞ 70% ነው። ትልልቅ ፕሮጀክቶች ናቸው። በዚህ ዓመት መጨረሻ ላይ እናስረክባለን ማለት ነው። አሁን እዚህ የመጣህበት ሳር ቤት የሚገኘው ፕሮጀክታችን ነው። ይሄኛው ፕሮጀክታችን ስድስተኛው ፕሮጀክት ነው። በጣም luxury የሆነ አፓርትመንት ነው። ቦታውም ያው ሳር ቤት ነው። ብዙ ሰው ለመኖር የሚመርጠው አካባቢ ነው ሳር ቤት። ያው እንደሚታወቀው አዲስ አበባ ላይ prime የሚባል location ነው። ይሄ ስድስተኛው ነው ብዬ ካለው ሰባተኛ site ደግሞ ከዚህ ወረድ ብሎ አቦ መካኒሳ አካባቢ ሰባተኛ site ኣችንን እየሰራን ነው። ያው እሱ ለሽያጭ አላወጣ ነው። ምክንያቱም ጀምቦሮ ብዙ ጊዜ site ኦቹን ለሽያጭ የሚያወጣው የተወሰነ የ progress ደረጃ ሲደርስ ነው። ምክንያቱም ሰው ያላየውን ቤት መግዛት የለበትም ብለን ስለምናምን ማለት ነው። ስለዚህ ሰባተኛ site ኣችንን እዛ እየሰራን ነው። ከዛም በተጨማሪ ደግሞ ጀምቦሮ ሁለት እህት ኩባንያዎች አሉት፣ ውድበር እና ጉመር የሚባል። ውድበር concrete mix ነው የሚያመርተው። አዲስ አበባ ላይ ወደ አምስት plant ኦች አሉት፣ concrete mix የሚያመርት ማለት ነው። ትልልቅ ፕሮጀክቶች ላይም እየተሳተፍን ነው የምንገኘው። እንጦጦ ፓርክ፣ ወዳጅነት ፓርክ፣ አሁን ደግሞ የኮሪደር ልማቱን ጨምሮ ኮንክሪት supply በማድረግ፣ ከዛም በተጨማሪ ደግሞ ውድበር ኮንስትራክሽን ነው፣ ደረጃ 1 construction company ነው እና ኮሪደር ልማቱን ጨምሮ ትልልቅ ፕሮጀክቶችን ይዘን እየሰራን ነው የምንገኘው። የጀንቦሮም የጀርባ አጥንት ውድበር ነው ማለት ነው። ከውድበር በሚያገኘው ፋይናንስ ነው ሪል ስቴቶች እስካሁን የሰራናቸውንም በዚህ ፍጥነት በ5 ዓመት ውስጥ ሰባት ፕሮጀክት መስራት የቻልነው። ስለዚህ የአቅም ችግርም የለብንም ማለት ነው። ሌላ ጉመር የሚባል ድርጅት አለን። እሱ ጠጠር መፍጫ ነው። So ተመጋጋቢ ናቸው ማለት ነው። በዚህ ምክንያት በ5 ዓመት ውስጥ ሶስት ፕሮጀክት ማስረከብ ችለናል። ሁለት ፕሮጀክቶችን በዚህ ዓመት መጨረሻ እናስረክባለን። ይሄኛውን ፕሮጀክታችንን ከ2 ዓመት በኋላ እናስረክባለን። በቅርቡ ደግሞ ለሽያጭ የምናወጣው ሰባተኛው ፕሮጀክት አለን ማለት ነው። እንግዲህ ጀምቦሮ በትንሹ ይሄ ነው።
እንግዲህ ጥሩ መረጃ ሰጥተሽናል። ጀንበሮ በ5 ዓመት ጊዜ ውስጥ ይህን ያህል ስራ መስራቱን እኔም ጨምሮ አላውቅም። So ምናልባት 5 ዓመት ጊዜ የወሰደው በቤቶች ልማት ውስጥ ከገባ ወዲህ ነው ወይስ ጠቅላላ ወደ construction sector ከገባ ጀምሮ ነው?
ጀምቦሮ ራሱ ከተመሰረተ ነው 5 ዓመት የሆነ። ይሄ ማለት ሪል ስቴት ዘርፍ ላይ ከገባ ማለት ነው። ከዛ በፊት እንዳልኩ ውድበርና ጉመር የሚባሉ እህት ኩባንያዎች አሉ። ውድበር ወደ 17 ዓመት ይሆናል የኢትዮጵያ market ላይ። ስለዚህ ከዛ ያገኘውን ልምድ በመያዝ ነው ወደ ሪል ስቴት ዘርፉ የገባው። ያው እንዳልኩ ውድበርና ጉመር የጀምቦሮ ሪል ስቴት የጀርባ አጥንት ናቸው። ከነሱ በሚያገኘው ፋይናንስ ነው እስካሁን የሚሰራው እንጂ ከደንበኛ በሚሰበስበው ገንዘብ አይደለም። ለምሳሌ አሁን ሳር ቤት ላይ ያለ ነው፣ አሁን ያለንበት ፕሮጀክት ላይ 30% ደርሷል። እዚህ እስከሚደርስ ድረስ ወደ 1.5 ቢሊዮን ብር ወጥቶበታል ይህ ፕሮጀክት ላይ ማለት ነው። ይህንን ነገር ሲያደርግ ለሽያጭ ሳያወጣ በፊት ነው ይህንን የሰራው። ይህ ማለት ከውድበር እንዲሁም ከሌላው ከጉመር ከሁለተኛው እህት ኩባንያው በሚያገኘው ፋይናንስ ነው ማለት ነው።
በጣም ጥሩ። እንግዲህ ጀንበሮን ያው ቤቶችን ሲያለሙ ሪል ስቴት ላይ የተሰማሩ ድርጅቶች የተለያየ አማራጭ ይወስዳሉ። ያ ማለት እንግዲህ ሱቆችን እና መኖሪያ ቤትን አንድ ላይ mixed use የምንለው፣ residential ብቻ ወይ ደግሞ መኖሪያ ቤት ብቻ አድርገው የሚሰሩ አሉ። Compound የሚወስዱ አሉ። Single apartment ወስደው የሚሰሩ አሉ። እና ጀንበሮ በየትኛው የቤት አይነት ነው የሚታወቀው?
ቀደም ሲል እንደነገርኩ ጀምቦሮ ቦሌ ኤርፖርት ጀርባ ቡልቡላ ከቦሌ በጣም በቅርብ ርቀት የሚገኝ ቦታ ላይ ነው ያለው። 5 ደቂቃ ነው drive እያደረግክ የምትሄደው ለቦሌ ኤርፖርት ወይም ለቦሌ ሮድ ማለት ነው። እዛ ላይ አምስት site ነው ያለው። እንደ compound ነገር ነው ቦታው ማለት ነው። እንደዚህ እንደ compound እንደዚህ ግቢ ምናምን ባይኖረውም ግን ደግሞ feel የምታደርገው እንደ compound ነው። በጣም በቅርብ ርቀት ላይ ነው የሚገኙት። Plus ደግሞ mixed with apartment ናቸው። ከስር አንደኛና ground floor ኡ አብዛኛውን ጊዜ ነዋሪው የሚጠቀምባቸውን amenity ዎች gym እና spa ሊሆን ይችላል፣ ካፌ፣ እንዲሁም ሌሎች ነገሮች እዛው መጠቀም እንዲችሉ አድርገን ነው የምንሰራው። Mixed with apartment ናቸው አብዛኛውን ጊዜ። አሁን ያለንበትም ይሄኛውም ሳር ቤት ላይ እየሰራን ያለነው mixed with apartment ነው። ሁሉም site ኦቻችን ላይ የራሳቸው የሆነ reception አላቸው አፓርትመንቶቹ። ከሱቆቹ ጋር መግቢያ ምንም አይነት የሚገናኝ ነገር የለውም። የራሳቸው የሆነ ሊፍት ነው ያላቸው። ስለዚህ ያን ያህል የሚረብሽ ነገር ከድምፅ አንጻር ከተለያየ ነገር አንጻር ምንም ነገር አያጋጥማቸውም። እዚህ ላይም እስከ ዛሬ ያስረከብናቸው site ኦች ላይም በተመሳሳይ ሁኔታ ነው የምናስረክበው ወይም የምንሰራው ማለት ነው። ስለዚህ ያን ያክል ሀሳብ ሊገባቸው አይገባም በዚህ ጉዳይ።
በጣም ጥሩ። እስኪ አሁን ያለንበትን የሳር ቤቱን site መጥቀስ ብንችል detail ምን ያህል ካሬ ላይ ነው ያረፈው፣ የቤቶቹ አማራጮች በካሬ ራሱ ብንጠቅስ ምን አይነት ናቸው የሚለውን ነገሮች ንገሪን እስኪ።
እንግዲህ ይሄ የሳር ቤቱ ፕሮጀክታችን ለኛ ለጀምቦሮ ሪል ስቴቶች በጣም ትልቅ ፕሮጀክታችን ነው። በጣም ትኩረት አድርገንም እየሰራንበት ያለው ፕሮጀክታችን ነው። የሚገኘው ሳር ቤት ቫቲካን ኤምባሲ አጠገብ ነው። ያው መቼም የአዲስ አበባን ሕዝብ ያለማጋነን አብዛኛው ሰው ሄደህ ብትጠይቀው የት መኖር ትፈልጋለህ ብትለው ሳር ቤት ነው የሚልክ አብዛኛው ሰው ያለማጋነን ማለት ነው። እዛ ቦታ ላይ ነው ያለነው። ከተማው ላይ አንደኛ የሚባል ወይም prime የሚባል location ላይ ነው የምንገኘው። እንዲሁም ብዙ ሰው ለምን ሳር ቤት አትመርጥም ብትለው እዚህ አካባቢ ላይ ያለው የቤት ዋጋ በጣም high ነው። ለምን ቢባል አንደኛው የዲፕሎማቶች መንደር ነው። በርካታ ኤምባሲዎች plus ደግሞ NGO ዎች ጨምሮ ከ40 በላይ የሚገኙበት አካባቢ በመሆኑ ምክንያት ብዙ ሰው ይመርጠዋል። ለመኖር ምቹ ነው። እዚህ ቦታ ላይ እኛ affordable በሆነ ዋጋ፣ በጣም ብዙ ሰዎች afford ማድረግ በሚችሉት ዋጋ ነው አፓርትመንት ይዘን የመጣነው። ይህ site ኣችን እንግዲህ 5000 ካሬ ላይ ነው የሚያርፈው። Built up area ው ህንፃው ብቻውን 5000 ካሬ ላይ ነው የሚያርፈው። ከጎን ደግሞ ተጨማሪ green area ይኖረዋል። ተጨማሪ የ parking area ም ይኖረዋል። ያው የ parking area ው ለሱቆቹ ነው። ለአፓርትመንቱ ወደ ታች አራት basement parking አለው። ህንፃው G+30 ነው ወደ ላይ።
በጣም luxury አፓርትመንት ነው። Penthouse ኦችን እንዲሁም duplex ኦችን ጨምሮ የሚይዝ አፓርትመንት ነው። እዚህ ላይ ከባለ ሁለት መኝታ ጀምሮ እስከ penthouse፣ duplex አፓርትመንቶችን ጨምሮ ማግኘት ይቻላል። ያው እንዳልኩ mixed with አፓርትመንት ነው። ከታች እስከ አራተኛ floor ድረስ ሙሉ ለሙሉ ሱቆች ነው የሚሆኑት። አምስተኛ floor ህንፃው ላይ ያሉ ነዋሪዎችን ጨምሮ ሌሎች ሰዎች የሚጠቀሙባቸው game zone፣ የልጆች መጫወቻ፣ food court ኦች ይኖራሉ። ጂም እና spa ደረጃውን የጠበቀ latest የሆነ አዳዲስ የጂም መስሪያዎችን የያዘ ጂም እና spa ነው የሚኖረው። Communal area ይኖረዋል። ሙሉ ለሙሉ አንደኛው floor communal area ይሆናል። እንዳልኩ parking ኣችን የኤሌክትሪክ charge ማድረጊያን ጨምሮ የያዘ ነው የሚሆነው። እዚህ ህንፃ ላይ ስለ መብራት ስለ ውሃ አናወራ፣ ምክንያቱም በጣም luxury አፓርትመንት ነው ብያለሁ። የሚገኝበትን ቦታ ሳር ቤት ነው። ስለዚህ እነዚህ መሰረታዊ የሆኑ ነገሮችም ስለሆኑ መብራት፣ ውሃ፣ underground water አለ፣ standby ጀነሬተሮችን የያዘ ነው እና ስለ መብራት ስለ ውሃ አናወራም። ከዚህም በተጨማሪ ሊፍቶች ይኖሩታል። ለአፓርትመንቱ 10 ሊፍት አለው፣ ለሱቆቹ ደግሞ አምስት ሊፍት ይኖረዋል። እያንዳንዳቸው የአፓርትመንቶቹ ሊፍቶች አንደኛው ሊፍት 13 ሰው መያዝ ይችላል። አንደኛው ሊፍት ደግሞ 18 ሰው መያዝ ይችላል። ይሄ ማለት የእቃ ሊፍት ጭምር ነው ማለት ነው። ሱቆቹ ደግሞ እንዳልኩ open የሆነ በመስታወት የተሸፈኑ አምስት ሊፍቶች አሉት። ከዛም በተጨማሪ ወደ ሶስት የሚጠጉ escalator ኦች አሉት። ስለዚህ ከተማው ላይ አለ የሚባል ሞል ነው የሚሆነው፣ grand mall ነው። ከዛም በተጨማሪ ደግሞ luxury የሆነም አፓርትመንትን የያዘ ነው ማለት ነው። ያው ቅድም እንዳልኩት የሱቆቹ የአፓርትመንቶቹ መግቢያ ሁሉም የተለያየ ነው። ስለዚህ ምንም አይነት ይሄ የሰው መብዛትም አይኖርም ማለት ነው። ይህን ይመስላል ፕሮጀክቱ።
በጣም ጥሩ። አሁን ያለንበት ራሱ አሁን እየነገርሽን ያለሽው site ነው፣ ሳር ቤት site። ስለዚህ ምናልባትም እንግዲህ ወጥተን ምን እንደሚመስልም ለቤተሰቦቻችን progress ኡን እናሳያለን። ከዛ ቀደም ብለን ግን እናንተ እንደ ጀምቦሮ ግንባታን ገንብታችሁ የምታስረክቡበት የጊዜ ገደብ ምን ያህል?
መልካም። ይህንን የሳር ቤት site ኣችንን በ2 ዓመት ጊዜ ውስጥ ነው የምናስረክበው። አሁን 30% ነው። እኛ 2 ዓመት ሲሞላ እናስረክባለን። ጀምቦሮ ሪል ስቴት slogan ኑም የሚለው በጊዜ ግቡ ነው። በጊዜ ኑ በጊዜ ግቡ ነው የሚለው። ይሄ ማለት ምን ማለት ነው? እስከዛሬ ድረስ ባለን track record ባስረከብናቸው ሶስት site ኦች ከጊዜው ቀድመን ወይም ደግሞ on time ነው ያስረከብናቸው። ይሄ ደግሞ ደንበኞቻችን ምስክር ናቸው። ከዚህ በኋላም እስካሁንም እየመጣንበት ያለንበት መንገድ ይሄ ነው። ይሄንንም በጊዜው እናስረክባለን። ባልነው time በ2 ዓመት አፓርትመንቶቹን፣ ሱቆቹን ደግሞ በአንድ ዓመት ከ6 ወር እናስረክባለን። ሱቆቹ አሁን ያለበት የግንባታ ደረጃ structure ኣቸው አልቋል፣ የሱቆቹ ማለት ነው። ከዚህ በኋላ የሚቀረው አፓርትመንት ነው። ያው ያለበት የግንባታ ደረጃ እንዳልኩ መሰረታዊ የሚባለውን የግንባታ ደረጃ mat foundation ጨርሰን ከዚህ በኋላ structure ማቆም ነው የሚቀረን እና ጀምቦሮ ደግሞ በመስራት አይታማም። ከተማው ላይ እንደውም በደንብ የሚታወቀው ጀምቦሮ ብለህ ብትጠይቅ በደንብ የሚታወቀው እነሱ ቶሎ ቶሎ ነው የሚሰሩት፣ ቶሎ ቶሎ ነው የሚያስረክቡት፣ on time ነው የሚያስረክቡት ነው የምትባለው እና ባልነው time በ2 ዓመት እናስረክባለን ማለት ነው። እንግዲህ እንደነገርኩ ይሄ ህንፃ ሱቆችንም ያካትታል። ከዚህም በተጨማሪ ደግሞ እጅግ በጣም luxury የሆኑ ዘመናዊ የሆኑ አፓርትመንቶችንም ያካትታል። ለፋርማሲ፣ ለኤሌክትሮኒክስ፣ ለቡቲክ፣ ለኮስሞቲክስ ቤቶች እንዲሁም ለቢሮዎች ጨምሮ መሆን የሚችል ሱቆችን ነው ይዘን የመጣነው። እነዚህን ሱቆች ደግሞ ከ360 ሺህ ብር ቅድመ ክፍያ ወይም 10% ኡን ከፍለው ቀሪውም በአንድ ዓመት ከ6 ወር ከፍለው መጨረስ የሚችሉበትን እድል ነው ይዘን የመጣነው። ከዛም በተጨማሪ ደግሞ አፓርትመንቶችን ባለ ሁለት መኝታ ከ1.2 ሚሊዮን ብር ቅድመ ክፍያ ጨምሮ 10% ቀሪውን በ2 ዓመት ጊዜ ከፍለው እዚህ ሳር ቤት ላይ ብዙዎች ለመኖር የሚመርጡት ቦታ ላይ የቤት ባለቤት መሆን ይችላሉ፣ እንዲሁም የሱቅ ባለቤት መሆን ይችላሉ ማለት ነው።
ምናልባት እንግዲህ አሁን እንዳልሽኝ በተለይ በተለይ የሱቁን ነጥብ ባነሳ ያው ሱቅ ስንከፍት የገበያ አማራጭ ሊኖረን ይገባልና እዚህ site ላይ ሱቅ የሚገዛ ሰው or ለራሱም ቢከፍት or ቢያከራይ ምን ያህል የገበያ እድል ይኖረዋል ብለሽ ታስቢያለሽ?
በሚገባ። በጣም ጥሩ ጥያቄ ነው። እንግዲህ አካባቢው ላይ እኛ የምንሰራውን ያክል ሞል የለም እዚህ ሳር ቤት አካባቢ ማለት ነው። እንዲሁም ሳር ቤት አካባቢ ብቻ ሳይሆን ሙሉ ከተማው ላይ ይህንን የሚያክል ትልቅ የሆነ ብዙ ነገሮችን አንድ ቦታ ላይ የሚያሟላ ሞል የለም። ያው ሲያልቅ የጀምቦሮ ሞል ነው አንደኛ ሞል የሚባለው ማለት ነው። እና አንደኛ አካባቢው ላይ የሚኖረው ሰው potential client ነው እንዳልኩክ የዲፕሎማቶች ናቸው፣ የውጭ ሀገር ዜጎች ናቸው። ከዛም ሲያልፍ ደግሞ ትልልቅ የኑሮ ደረጃ ያላቸው ሰዎች ናቸው እዚህ ሳር ቤት አካባቢ የሚኖሩት። ስለዚህ እዚህ ህንፃ ላይ ምንም አይነት ነገር ምንም አይነት ሱቅ ቢከፈት ያዋጣል ወይም ገበያ አያጣም ማለት ነው። ሁለተኛ ነገር ይህ ህንፃው የሚገኝበት ቦታ ማለት ነው ከሳር ቤት አደባባይ ወደ ጋርመንት ጀርመን ወደ ጀሞ በሚወስደው መንገድ ላይ ነው። ይሄ ማለት ሰዎች ጠዋት ወደ ሜክሲኮ ወይም ወደ ሳር ቤት ወደ ስራ ሄደው ሲመለሱ የሚያገኙበት መንገድ ነው። ይህንን ሳይረግጡ አይመለሱም እና ብዙ ሰዎች ደግሞ እቃ የሚገዙት አሁን ላይ እንዴት ነው ወደ ቤታቸው ሲመለሱ የሆነ ነገር ይዘው መሄድ ይፈልጋሉ እና መመለሻ ቦታ ላይ ነው የሚገኘው። ስለዚህ ሰዎች በቀላሉ ወደ ቤታቸው ሲመለሱ ገባ ብለው ገዝተው የሚሄዱበት ቦታ ነው የሚሆነው።
ይህም አንድ advantage ነው። ሌላው ነገር ህንፃው ላይ የሚኖሩ ሰዎች አሉ። ህንፃው ላይ እንዳልኩ 540 የሚሆን አፓርትመንት አለ እዚህ ህንፃ ላይ። ይሄ ማለት በጣም ትልቅ ቦታ ላይ ነው ካሬው የሚሸፍነው። 5000 ካሬ ላይ የሚያርፈው አምስት ብሎኮች አሉት። በ floor አምስት አምስት ሰው ነው የሚኖረው። አምስት አምስት ቤት ነው ያለው። ያው luxury ነቱን እንደጠበቀ ነው ማለት ነው። አምስት አምስት ሰው ያልተጋነነ ብዙ ሰው የማይኖርበት ቦታ ነው የሚሆነው። እነሱ ራሳቸው የሱቆቹ ደንበኞች ናቸው የሚሆኑት። ምክንያቱም እዚሁ እያለላቸው ሰዎች ወደ ሌላ ቦታ ሄዱ። እዚሁ አፓርትመንት ላይ የሚኖሩ ሰዎች ለሱቆቹ እንደ ግብአት ናቸው። ከነሸማቹ ነው ማለት ነው ይዘን የመጣ ነው። በደንብ ገበያ የሚያገኙበት ሞል ነው ብዬ አስባለሁ።
በጣም ጥሩ። እስኪ አሁን እነዚህን የጠቀስሽልኝን ቤቶችም ሆነ ሱቆች በአካል ወጥተን ማየት ብንችል
በጣም ደስ ይለኛል። ተመልካቾችክም ቢያዩት ጥሩ ነው ብዬ አስባለሁ።
በጣም ጥሩ።
እሺ። እንግዲህ እንደምታየው site ኣችን ይሄንን ይመስላል። የግንባታ ደረጃው 30% ነው። ይሄ ማለት ምን ማለት ነው? Almost የሱቆችን structure ጨርሰናል። Partition እንዲሁም የ finishing ስራዎች ናቸው የሚቀሩት። በዚህ ጋር እንደምትመለከተው ይሄ ዋናው አስፋልት ነው። ይሄ ማለት ከሳር ቤት አደባባይ ወደ አቦ አደባባይ፣ ወደ ጋርመንት፣ ወደ ለቡ ጀሞ የሚወስደው መንገድ ነው። ቅድም ስነግር ነበረ፣ መመለሻ ነው ይሄ መንገድ። ለሱቆቹ ትልቅ advantage ነው ማለት ነው የሚሆነው። ወደዛ አካባቢ green area ይኖረናል። ከዛም በተጨማሪ ደግሞ G+3 ሆነ ለሱቆቹ ብቻ የሚሆን parking ይኖራል። መቼም ከተማው ላይ አሁን እንደምታየው ብዙ ሰዎች የሆነ ሞል መግባት ይፈልጉና እቃ መግዛት ይፈልጉና parking ባለመኖሩ ምክንያት ትተው ይሄዳሉ። ምክንያቱም መኪናቸውን የሚያቆሙበት ቦታ ባለመኖሩ ምክንያት ማለት ነው። ስለዚህ እዚህ ህንፃ ላይ ሱቅ የሚገዙ ሰዎች በ parking ምክንያት ደንበኞቻቸው ትተዋቸው አይሄዱም። እኛ ከምናዘጋጀው የሱቆቹ parking እንዲሁም ወደታች አራት basement parking ለአፓርትመንቱ አለ። ፊት ለፊት ደግሞ መንግስት የሚሰራው አሁን ከተማው ላይ እየሰራው ያለው ትልልቅ ፕሮጀክቶች አሉ። ከኮሪደር ልማቱ ጋር ተያይዞ parking ፊት ለፊት ይሰራል። እሱንም parking እንደ አማራጭ ተጠቅሞ ምንም አይነት የመኪና ማቆሚያ ችግር ሳይኖርባቸው የሚፈልጉትን ነገር ገዝተው መሄድ ይችላሉ። ሱቅ የሚገዙ ደንበኞቻችን ያለምንም መጉላላት ደንበኞቻቸውን ማግኘት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ እንዳልሽኝ የመኖሪያ ቤቱንና ሱቆቹን በሁለት ከፍለን ነው ያየነው። የሱቆቹ የግንባታ ደረጃ ሲጠቀስ እንግዲህ finishing እና partition እንደቀረው ነው እኔም እያየ ያለሁት። ከዚህ በላይ ያለው እንግዲህ የቤቶቹ የመኖሪያ ቤቶቹ ግንባታ ነው። ምናልባት የግንባታ ጥራቱንስ እንዴት ነው የምትጠቅሺው? በምን አይነት ቴክኖሎጂ ተጠቅማችሁ ነው እየሰራችሁ ያላችሁት? ባላችሁት የጊዜ ገደብስ ልታስረክቡ እንደምትችሉ በምን እርግጠኛ መሆን ይቻላል?
መልካም፣ እንግዲህ ጀምቦሮ ሪል ስቴት እንዳልኩ እህት ኩባንያ ያለው ደረጃ 1 contractor የሆነ እህት ኩባንያ ያለው ውድበር ይባላል። ውድበር ነው የሚሰራው። Plus ደግሞ concrete mix ኡንም ከራሳችን ከውድበር ኮንስትራክሽን ነው የምንወስደው። ስለዚህ solid የሆነ ኮንክሪት ነው የምንጠቀመው። እዚህ ብቻ ሳይሆን ከዚህ በፊት ያስረከብናቸውንም ስናስረክብ ጥሩ የሆነ አሰራር ወይም ደግሞ ጥራት ያለው ህንፃ የምንሰራው እንዳልኩ solid የሆነ ኮንክሪት ነው የምንጠቀመው። ከዛም በተጨማሪ ደግሞ በምን እርግጠኛ እንሆናለን በጊዜ እንደምታስረክቡ ብለከኛል። Office ልነግር ቁጭ ብለን ስናወራ ልነግር እየሞከርኩኝ ነበረ። ጀምቦሮ ሪል ስቴት slogan ኡ ራሱ በጊዜ ግቡ ነው የሚለው እና እስከዛሬ ድረስ ያለን track record ብትመለከት በጣም የሚያስደንቅ ነው። ካልነው ጊዜ ቀድመን እንዲሁም ደግሞ on time ያስረከብነው። በምናስረክብበት ጊዜ ፕሮግራም አዘጋጅተን ደንበኞቻችንን እንኳን ደስ አላችሁ ቤታችሁን ይኸው ብለን ነው የምናስረክበው እና እስከ ዛሬ ድረስ እነሱም ደንበኞቻችንም የሚመሰክሩልንን ባልነው time ያስረከብነው። ስለዚህ track record ኣችን አንድ ማስረጃ ነው ማለት ነው። ምክንያቱም እንዳስረከብን ሰርተን አሳይተናል። ከዚህ በኋላ እንሰራለን። ሁለተኛ ጀምቦሮ ሪል ስቴት ከሌላ ሪል ስቴቶች በጣም ለየት የሚያደርገው ነገር ምንድን ነው? Progress ኡ ሳይሄድ ሽያጭ አይጀምርም። አሁን እኛ ሽያጭ ከጀመርን ወደ አንድ ወር ከምናምን ነው የሚሆነን። እዚህ ደረጃ ከደረሰ በኋላ ነው ለሽያጭ ያወጣነው እንጂ ገና ቁፋሮ ላይ ወይም ገና ምንም ሳንሰራ አይደለም ለሽያጭ ያወጣነው። ይሄ የሚሆንበት ምክንያት ቤቱን መስራት እንደምንችል በራሳችን አቅም መስራት እንደምንችል ለማሳየት ነው። ስለዚህ በራሳችን አቅም ስለሆነ የምንገነባው ምንም ወደኋላ የምንልበት ምክንያት የለንም። ባልነው ጊዜ እናስረክባለን። ባልነው ጊዜ ራሱ የማናስረክብ ከሆነ agreement ኣችን ላይ በየወሩ ለደንበኞች የምንከፍለው ቅጣት አለ። ይሄ ማለት በየወሩ እዚህ አካባቢ ላይ ይሄ ሱቅ ከሆነ የገዙት ሱቁን ቢያከራዩት ምን ያክል ያወጣል፣ ወይም አፓርትመንቱን ቢያከራዩት ምን ያክል ያወጣል ብለን ለራሳችን መቀጫ attach አድርገን ነው agreement ኡ ላይ ያለውና ምንም ስጋት ሊገባቸው አይገባም። እነሱ ብቻ በጊዜ ግቡ።
በጣም ጥሩ፣ በጣም ጥሩ። እሺ፣ ሌላኛው ነገር እንግዲህ የካሬ አማራጮቹን መጥቀስ ብንችል ከሱቆቹ ጀምረን። ሁለተኛ ጥያቄ ምንድን ነው? የሱቆቹ የግንባታ ደረጃ እንግዲህ already ወደ መጨረሻ ሄዷል። Partition እና finishing ላይ ደርሳችኋል። ቤቶቹንም ሱቆቹንም እኩል ነው የምታስረክቡት ወይስ ሱቆቹ ስላለቁ ቀድሞ ይረከባል?
እንግዲህ ሱቆቹን የምናስረክበው ቀድመን ነው። ይሄ ማለት ምን ማለት ነው? በ1 አመት ከ6 ወር ሱቆቹን እናስረክባለን። አፓርትመንቶችን ደግሞ በ2 አመት ጊዜ ውስጥ እናስረክባለን ማለት ነው። ያለው ነገር ይሄ ነው።
በጣም ጥሩ። እንግዲህ ጀምቦሮን ብዙ ብዙ ጥያቄዎችን እየጠየቅን ነው። አሁንም እንግዲህ እዚህኛው site ላይ ያለውን የቤቶች አማራጭ ትነግሪኛለሽ። ሌሎች ደግሞ እናንተ እየሸጣችሁ ያላችሁትንም ቤቶች እንደየ site ኡ ለያይተሽ ያሉትን የቤቶች አማራጭ።
መልካም፣ እንግዲህ አሁን የምንገኘው ሱቆቹ የሚገኙበት ቦታ ላይ ነው። ይሄን ቦታ በጣም ለየት የሚያደርገው ነገር ምንድን ነው? እንዳልኩ 5000 ካሬ ላይ ነው የሚያርፈው። ወደ ሁለት ground ነው ያለው። By the way ቅድም ያልነገርኩ ነገር ሁለት ground ነው ያለው። በፊት ለፊት በዋናው መንገድም ground አለው። በጎን ወይም የሱቁ ዋናው መግቢያ ሌላ ground አለ። ይሄ ማለት ground ኡ ground ነው። First floor ኡ በተመሳሳይ ground ነው። ይሄ ማለት ምን ማለት ነው? እንደዚህ inclined ነገር ነው ህንፃው የቆመው እና በሁለት በኩል ground ማግኘት ይችላል። እንደገና ደግሞ በዛኛው በኩል ቀጥታ ከ ground ወደ second floor በ escalator የሚወጡበት መንገድም አለና በጣም ለየት ያለ ሞል ነው የሚሆነው። እንግዲህ እዚህ site ኣችን ላይ ሱቆችም አፓርትመንቶችም አሉ። ሱቆችን ከትንሽ ካሬዎች ለሞባይል ቤቶች፣ ለኤሌክትሮኒክስ ከሚሆኑ ሱቆች ጀምሮ እስከ ትልልቅ እስከ ሬስቶራንት፣ ክሊኒኮች እንዲሁም ሌሎች ነገሮች office ኦችን ጨምሮ የሚሆኑ የካሬ አማራጮች አሉ። በትንሹ ከ360 ሺህ ብር ቅድመ ክፍያ 10% ጀምሮ ከዛ በኋላ እነሱ እንደሚፈልጉት፣ ደንበኞች እንደሚፈልጉት የካሬ አማራጭ ማግኘት ይችላሉ። እዚህ ሱቅ ላይ እንግዲህ እንደምትመለከተው ሱቆቹ ceiling height ኣቸውን ስታይ በጣም ትልቅ ነው። አንድ ሱቅን luxury ከሚያስብለው ነገር አንዱ ceiling height ኡ ነው። እንዴት ነው አየር በደንብ የሚዘዋወርበት፣ ይሄ ውበት ያለው ይሆናል። Column ኦቹንም ብታያቸው ዞረን ራሱ ማንጠቀልለው ነው እንደምታየው። ይሄ ማለት የ construction quality ውን የሚያሳይ ነው። በ solid concrete ነው የምንሰራው። እንደምታየው እንደፈለገው አድርገው redesign ማድረግ የሚችሉበት ሁኔታ ነው ያለው። ለምሳሌ እኛ ያለን ትንሹ ሱቅ የ360 ሺህ ብሩ ቅድመ ክፍያ ሱቅ፣ እሱም ቢገዙ ከዛ በላይ እፈልጋለሁ ቢሉ እንደገና redesign ለማድረግ ወይም merge ለማድረግ ራሱ የማይቸገሩበት ሁኔታ ነው የሰራነው። ለሱቆቹ ብቻ አምስት ሊፍት አለ። እዚህ ጋር አንድ escalator አለ፣ እዛ ጋር ሌላ escalator አለ። ከዛ በውጭ በኩል ደግሞ ቅድም እያልኩክ ነበረ ከ ground floor እስከ ሁለተኛ floor ቀጥታ የሚወጣ ሌላ escalator አለ በውጭ በኩል ማለት ነው። ለየት የሚያደርገው ነገር ስለዚህ ወደ ሶስት escalator ኦችን ጨምሮ የሚይዝ ነው ማለት ነው። አፓርትመንቶቹ ጋር ስንሄድ አፓርትመንቶቹ ከባለ ሁለት መኝታ ጀምሮ አለን እስከ ባለ ሶስት፣ እንዲሁም ከፈለጉ እነሱ ከዛም በላይ መኝታ ቤት አማራጭ እፈልጋለሁ የሚሉ ከሆነ ጎን ለጎን ያሉትን merge አድርገን redesign ማድረግ የምንችልበትም ሁኔታ አለ ማለት ነው። ከ1.2 ሚሊዮን ብር ቅድመ ክፍያ ወይም 10% ጀምረው ይህንን አማራጭ ወይም እዚህ ሳር ቤት ላይ የሚገኘውን site ኣችን ላይ ባለቤት መሆን ይችላሉ ማለት ነው።
ከሳር ቤት ውጭ ባሏችሁ site ኦችስ?
ሳር ቤቱ ላይ ካለን 30% የግንባታ ደረጃው ከደረሰው site ኣችን በተጨማሪ ቡልቡላ ላይ በደንብ እንታወቃለን። ኤርፖርት ጀርባ ማለት ነው። እዛ ላይ አሁን እየሸጥናቸው ያለናቸው ሁለት site ኦች አሉ። አንደኛው 90% ነው፣ አንደኛው ደግሞ 70% ነው። ምናልባት ሰዎች አካባቢውን እንዲመርጡት ይችላሉ። Plus ደግሞ ግንባታ ደረጃው ከፍ ያለ ነው የምፈልገው ለሚሉ ሰዎች እነዚህ ሁለት አማራጮች አሉ ማለት ነው። እዛ ላይ ደግሞ ባለ ሁለትም ባለ ሶስትም የመኝታ ቤት አማራጮች ማግኘት ይችላሉ። ቦሌ ኤርፖርት ጀርባ ነው የሚገኘው ቡልቡላ። ለመሀል ከተማም በጣም ቅርብ ነው። Plus ደግሞ residential የሆነም አካባቢ ነው፣ የመኖሪያ አካባቢ ነው። በጣም ሁሉም ነገር በቅርበት ማግኘት የሚችሉት፣ ተመሳሳይ በሆነ መንገድ ደግሞ እዚህ ጋር የሚያገኙትን facility እዛም ያገኛሉ። የከርሰ ምድር ውሃ፣ ሊፍት፣ parking፣ standby generator፣ terrace እንዲሁም አካባቢ ላይ ምንም ነገር ፈልጎ የሚታጣበት አይደለም ከተማ ላይ። እሱም prime የሚባል location ነው ማለት ነው። ስለዚህ እዛም አፓርትመንት የሚፈልጉ ሰዎች ካሉ ከዛም ማግኘት ይችላሉ ማለት ነው።
Okay፣ እሺ፣ ዋጋቸውስ እንዴት ነው? ያሏችሁ የመኝታ አማራጮች ምን አይነት ናቸው? ሱቅስ ይኖራቸዋል?
እንግዲህ እዛ ሱቆችም አሉን፣ አፓርትመንቶችም አሉን። የተወሰኑ ሱቆች ናቸው የቀሩን እዛ ላይ። ስለዚህ ቀድሞ የሚመጣ ቀድሞ ይስተናገዳል ማለት ነው። አፓርትመንቶች እንዳልኩት ከባለ ሁለት እስከ ባለ ሶስት መኝታ ድረስ ነው የሚኖሩን። እንግዲህ ጀምቦሮ ብዙ ጊዜ ለቤተሰብ የሚሆኑ ቤቶችን ነው እየሰራ ያለው እና እዛ ባለ ሁለት እና ባለ ሶስት ማግኘት ይችላሉ። አፓርትመንቶቹ እንዴት ነው አከፋፈላቸው፣ የምናስረክብበት ጊዜስ እንዴት ነው ለሚለው ደግሞ 30% ነው ቅድመ ክፍያ የምንቀበለው። 90% የደረሰው ላይ 30% ከፍለው ቀሪውን በ6 ወር ጊዜ ውስጥ ከፍለው ማጠናቀቅ ይጠበቅባቸዋል። ይሄ ማለት እኛ exactly በ6 ወር እናስረክባለን ማለት ነው አፓርትመንቱን። 70% የደረሰው ላይ ደግሞ እሱም ላይ ቅድመ ክፍያው 30% ነው። እስከ አንድ አመት ከ2 ወር ድረስ እናስረክባለን። እነሱም በዛ ጊዜ ከፍለው መጨረስ ይጠበቅባቸዋል ማለት ነው። እንደምታየው ይሄ የአፓርትመንቱ ሊፍቶች ናቸው። እንዲሁም የአፓርትመንቱ ደረጃ ነው። በዚህ ጋር አንድ ሊፍት አለ፣ በዚህ ጋር አንድ ሊፍት አለ። ቅድም office ስነግር ነበረ።
አንደኛው ሊፍት 13 ሰው ይይዛል። አንደኛው ሊፍት 18 ሰው ይይዛል። የእቃም ሊፍት ጭምር ነው። ይሄኛው ደረጃው ነው። ይሄ አንድ shaft ይባላል። በአንድ shaft ላይ ሶስት ሊፍት አለ። እነዚህ ሁለቱ ሊፍቶች የአፓርትመንቱ ነው። ይሄ ይዘጋል። አሁን ያለንበት የሱቁ floor ላይ ስለሆነ ይሄ ይዘጋና እዛ ጋር ስንዞር ደግሞ ሌላኛው የሱቁ ሊፍት አለ። ህንፃው ላይ እንደዚህ አይነት structure አምስት አለ። ምን ማለት ነው? እንዳልኩ ቅድም ስነግርህ ነበር፣ 15 ሊፍት አለ፣ አምስት እንደዚህ አይነት አለ። በእያንዳንዱ shaft ላይ ሶስት ሶስት ሊፍቶች ይኖራሉ። አንዱ የሱቁ ነው፣ ሁለቱ የአፓርትመንት ነው ማለት ነው። አፓርትመንቱና ሱቆቹ የሚገቡበትም የሚወጡበትም የተለያየ ነው። እዚህ ህንፃ ላይ አምስት block አለ። እንዳልኩ 5000 ካሬ ላይ ነው የሚያርፈው። አምስት block አለ። አምስቱም block ላይ የራሳቸው የሆነ reception ይኖራቸዋል። ለአየር ወይም ደግሞ ለ ventilation ተብሎ፣ ለ natural light ተብሎ የራሳቸው የሆነ open down ኦች ይኖሩታል እና ምንም አይነት የመተፋፈን ነገር አይኖርም። በደንብ አየር ventilate ያደርጋል። Plus ደግሞ የተፈጥሮ ብርሃን የሚያገኙበት ነው የሚሆነው እንዳለ ቤቶቹ ላይ ማለት ነው። ሊፍቱን ላሳይክ የሱቁን እዚህ ጋር ስንመለስ አሁን አይተን የመጣ ነው የአፓርትመንቱን ሊፍት ነው። ያው ይዘጋል ብያለሁ። ምንም መግቢያና መውጫው አይገናኝም። ይሄኛው ደግሞ የሱቁ ሊፍት ነው፣ በመስታወት የሚሸፈን ነው። ስለዚህ እዚህ ላይ ያሉ ሱቆችን እያዩቸው ነው የሚሄዱት ማለት ነው። ስለዚህ የሚፈልጉትን ነገር አይተው መግዛት ይችላሉ ማለት ነው። በነገራችን ላይ እዚህ ሞል ላይ ማለት ነው ሱቅ ይሄ ከውጭ display ባደረገ አይደለም። By the way ከላይ አምስተኛው floor ላይ ሙሉ ለሙሉ gym ና spa ነው፣ game zone ነው፣ food court ኦች አሉ እያልኩ ነበርና እሱን ለመጠቀም የሚመጡ ሰዎች በጠቅላላ ሙሉ ህንፃው ላይ የመዘዋወር እድል ይኖራቸዋል። ይህ ማለት መግቢያና መውጫው ላይ ሊፍቶች አካባቢ፣ escalator አካባቢ፣ ደረጃ አካባቢ ሱቅ ያላቸው ሰዎች በጣም ተጠቃሚ ይሆናሉ ማለት ነው። ፊት ለፊት ባይሆን እራሱ ማለት ነው። ስለዚህ አንድ ለየት የሚያደርገው ነገር ይሄ ህንፃ እሱ
በጣም ጥሩ። ያው ሰው ቤት ሲገዛ ለመኖሪያ ብቻ አይገዛም። ያ ማለት እኛ እንደ ቢዝነስ ሚዲያ የሆነን ፕሮግራም ለቤተሰቦቻችን ስናቀርብ ከቢዝነስ እይታ እናያለን እና ምናልባት እዚህ ጋር አንድ ሰው ቤት ቢገዛ፣ ሱቁም ቢገዛ or መኖሪያ ቤቱን ቢገዛ ምን አይነት ትርፋማነት ይኖረዋል ብለሽ ታስቢያለሽ?
እንዳልከው ነው አንተ፣ አንድ ሰው ቤት ሊገዛ ሲመጣ ወይ ለኢንቨስትመንት ነው ወይ ደግሞ ለመኖር ነው። ለመኖርም ኢንቨስትመንት ቢሆንም ማለት ነው። እዚህ አካባቢ ላይ ቀደም ሲል እንደጠቀስኩ ብዙ ሰው ለመኖር የሚመርጠው አካባቢ ነው፣ ግን ደግሞ ዋጋው ከፍ ያለ ነው። እኛ አሁን እየሸጥን ያለ ነው በማስታወቂያ ዋጋ ነው፣ ቅርብ ጊዜ ለሽያጭ ስላወጣን። ስለዚህ እዚህ አካባቢ ላይ ቤት ቢገዛ አንድ ሰው ለምሳሌ rent value ምን ያክል ነው፣ ቢያከራየው ምን ያህል ያገኛል ብለን እንሰራለን። እኛ analysis ኦች እንሰራለን እና እንኳን የእኛን አይነት luxury የሆነ አፓርትመንት፣ ይህንን የመሰለ አፓርትመንት ቀርቶ normal ትንንሽ አፓርትመንቶች በዶላር ነው የሚከራዩት። እዚህ አካባቢ ከ2500 ዶላር ጀምሮ ባለ ሁለት መኝታ ይከራያል ማለት ነው። በእለቱ exchange rate አባዝተው የሚመጣው ገንዘብ ነው ማለት ነው ወራዊ ኪራዩ የሚሆነው። ቢሸጡት ራሱ አሁን ላይ እየሸጥንበት ያለነው ዋጋና አሁን currently ያለቀ ቤት የሚሸጥበት ዋጋ አይገናኝም። አሁን currently ያለቀ ቤት ባለ ሁለት መኝታ ብትፈልግ እዚህ አካባቢ normal አፓርትመንት ላይ ከ25 ሚሊዮን ብር በላይ ነው የሚሆነው አብዛኛውን ጊዜ እኛ በሰራነው analysis መሰረት ማለት ነው። ባለ ሶስት መኝታ ከ30 ሚሊዮን ብር በላይ ነው የሚሆነው። እኛ ግን ያንን ባልሞላ ገንዘብ በማስታወቂያ ዋጋ እየሸጥን ነው ማለት ነው። ይሄ ማለት በአንድ አመት ውስጥ in millions ነው የሚያተርፉት ማለት ነው። 2 አመት እስከምናስረክባቸው ድረስ ቢያከራዩትም ተረክበው ቢሸጡትም በሚሊዮን የሚጠጋ ገንዘብ የሚያተርፉበት ነው የሚሆነው። ስለዚህ ጥሩ የሆነ return on investment ይኖረዋል ማለት ነው። ሳር ቤት አካባቢ በዶላር ስለሚከራይ ምንም አይነት የ inflation ም አያጠቃቸውም። እኛ ደግሞ የምንሸጠው ቅድም እንደነገርኩ በብር ነው። Totally ምንም አይነት የዶላር ዋጋ የለንም። ስለዚህ በዛ መንገድ መግዛት ይችላሉ። ቅድም ሳላነሳ የቀረሁት ነገር ምንድን ነው? የአከፋፈል መንገዳችን time based እና progress based ነው። ሁለቱም ነው by the way አንድ ላይ ነው። ብዙ ቦታ ወይ አንድ time based ነው የሚሆነው ወይ ደግሞ progress based ነው የሚሆነው። እኛ ግን ለምሳሌ ሁለተኛውን ክፍያ የምትከፍሉት አምስተኛ floor ላይ ወይም ስድስተኛ floor ላይ slab ስንሞላ ነው ካለን፣ ለምሳሌ በ3 ወር መክፈል ቢኖርባቸው 3 ወር ሲደርስ አምስተኛ ወይም ስድስተኛ slab ካልሞላን አይከፍሉም ማለት ነው። ወይ ደግሞ እኛ ብዙ ጊዜ እንዳልኩ ውድበር የሚባል construction company ያለን፣ ፈጥነን እንደርሳለን። ፈጥነን ብንደርስ ደግሞ ያን 3 ወር ካልሞላ አይከፍሉም ማለት ነው። ስለዚህ ቤታቸው እየተሰራ እያዩ በወቅቱ የሚከፍሉበትን መንገድ ነው ይዘን የመጣነው። ጥሩ የሆነ return on investment አለው። Location ኑ በጣም ጥሩ ነው። ዋጋውም እንደዛው በጣም ጥሩ ነው። ጀምቦሮ ደግሞ የሚታመን ድርጅት ነው። ጥሩ ስም ያለው ነው ከተማው ላይ። ስለዚህ ከኛ ቢገዙ እጅግ በጣም ትርፋማ ነው የሚሆኑት ማለት ነው።
በጣም ጥሩ፣ በጣም እናመሰግናለን። ምናልባት በስተመጨረሻ ማለት የምትፈልጊው ነገር ካለ በይልንና እናጠቃለን።
መልካም፣ እንግዲህ አሁን ላይ ያለነው የማስታወቂያ ዋጋ ላይ ነው። ፈጥነው የሚመጡ ሰዎች ይጠቀማሉ ማለት ነው። ሁልጊዜ እንደምንለው እናንተም በጊዜ ግቡ። በመጨረሻም እኛም ማግኘት የሚችሉበት መንገድ ደግሞ ከታች በምናስቀምጠው ስልክ አገር ውስጥ ያሉ ደንበኞች ሊደውሉልን ይችላሉ። ከሀገር ውጭ ያሉ ደንበኞች ደግሞ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች እኛም ማግኘት ይችላሉ። በጊዜ ግቡ እንላለን። እናንተም ስለመጣችሁ ስለጎበኛችሁን በጣም እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ thank you።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን የሪል ስቴት ግንባታ ላይ የተሰማሩ ድርጅቶች ቅኝት በጃምቦሮ ላይ አድርገናል። ጃምቦሮ ደግሞ ባያችሁት መልኩ ይህንን site ኡን በሳር ቤት ላይ እየገነባ ነው። በዚህ site ላይ እንዳያችሁት የተለያዩ የቤት አማራጮች አሉ። እነዚህ ማለት ሱቆችም ሆነ መኖሪያ ቤት ማለት ነው። እናንተ ለራሳችሁ የምትፈልጉትን ምናልባት ቢዝነስ ላይ ያላችሁ ከትንሽዬ display ጀምሮ እስከ ትልልቅ ሬስቶራንቶች ልትሰሩ የምትችሉበትን አማራጮች ይዘው መጥተዋል። ለሱቅ ወይ ደግሞ ቢዝነስ ላይ መሰማራት ለምትፈልጉት፣ ለራሳችሁም ልትሰሩ ካሰባችሁ or ደግሞ ልታከራዩም ካሰባችሁ ይህ ሌላኛው አማራጭ ነው። ሌላው ደግሞ በሁለተኛ ደረጃ መኖሪያ ቤታችሁን እዚህ አካባቢ ላይ ለማድረግ ለምታስቡ ቫቲካን ጎን ላይ ባለው ቦታ ማለት ነው G+30 Luxury የተባለውን ትልቅ ሞል እየገነቡ መሆኑን ለመረዳት ችለናል። እዚህኛው site ላይ እንግዲህ መኖሪያ ቤትም ልትገዙ ካሰባችሁ በተቀመጠው ስልክ ቁጥር ብትደውሉላቸው እነሱን ማግኘት ትችላላችሁ ማለት ነው። ስለዚህ ከነሱ ጋር ያለውን ሀሳባችሁን መወያየት ትችላላችሁ። የምክር አገልግሎትም ከሆነ በቤቶች ዙሪያ እነሱን ማማከር ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃ ለማግኘት ስለ ቢዝነስ ሚዲያን subscribe ማድረግ ብቻውን በቂ ነው። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።